ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። በዛሬው ቪዲዮ ንግዱን በስኬት ጎዳና ለመምራት የሚጠቅሙ 12 ቁልፍ እርምጃዎች የትኞቹ ናቸው? በተለይም 12ኛው ገራሚ ሀሳብ በመሆኑ ይለያል። መልካም ቆይታ። ውድ ቤተሰቦች፣ ስኬታማ ነጋዴ መሆን የ strategic አስተሳሰብ፣ ጠንክሮ መስራትና ቀጣይነት ያለው ትምህርት ጥምረትን ይጠይቃል። እነዚህ 12 ነገሮች ሳታውቁ ወደ ንግድ እንዳትገቡ። ለመሆኑ ንግዶን በስኬት ጎዳና ለመምራት የሚጠቅሙ 12 ቁልፍ እርምጃዎች የትኞቹ ናቸው? አንደኛ፣ ግልጽ የሆነ ራዕይና እቅድ ማዘጋጀት። በንግድ ስራ ውስጥ የምትሳተፍ ከሆነ ግቦችን አውጣ። ስኬት ለአንተ ምን እንደሚመስል በግልጽ ጻፍ። ገንዘብ ለአንተ ምንድን ነው? ምን ያክል አስፈላጊ እንደሆነ በድፍረት ጻፍ። የንግድ እቅድ ጻፍ። ተልእኮህን፣ ራዕይን፣ ዓላማን፣ በገበያው ያለውን የውድድር ስልትና የፋይናንስ ትንበያዎችን ግለጽ። በደንብ የተዋቀረ እቅድ ሌሎች ባለሀብቶችና ኢንቨስተሮችን ብድርን ለመጠበቅ ወይንም አብሮ ለመስራት ይረዳል። ስለዚህ በንግድ ስራ ላይ ስኬታማ ለመሆን ግልጽ የሆነ ራዕይና እቅድ ማዘጋጀት አንደኛው ቁልፍ እርምጃ ነው። ሁለተኛ፣ ገበያህን ተረዳ። በንግድ ዓለም ውስጥ ስኬታማ ጎዳናን ለመምራት ከሚጠቅሙ 12 ቁልፍ እርምጃዎች መካከል ሁለተኛው ገበያን ይረዱ ነው። ገበያን ይመርምሩ። በገበያ ውስጥ ያሉትን አዝማሚያዎች፣ ተግዳሮቶችና ጥሩ እድሎችን እወቅ። የእናንተ ደንበኛ ማን ነው የሚለውን ይለዩ። አቅርቦቶቹን በብቃት ለመስራት የደንበኞቻቸውን ፍላጎታቸውንና ምርጫዎቻቸውን መረዳት ያስፈልጋል ማለት ነው። ስለዚህ ገበያን መረዳት ሁለተኛው እርምጃ ነው ማለት ነው። ሶስተኛ፣ ጠንካራ ግንኙነትን መፍጠር። ሁልጊዜ ራሳችሁን ከባለሙያዎች፣ ከቢዝነስ አማካሪዎች ጋር ይዋሉ። ይህም የቢዝነስ እውቀትን እንዲያሳድጉ ይረዳዎታል። በንግድ ዘርፍ ፕሮግራሞችና ዝግጅቶች ላይ ይሳተፉ። ተዛማጅ በማህበራዊ ሚዲያ ላይ ስለ ቢዝነስ የሚያወሩትን ቻናሎች follow ማድረግ፣ like ማድረግ ያስፈልጋል ማለት ነው። ስለዚህ ስኬታማ የቢዝነስ ለመምራት ከሚረዱን 12 ጉዳዮች መካከል ሶስተኛው ጠንካራ ግንኙነትን መፍጠር ማለት ነው። አራተኛ፣ በትንሹ መጀመርና ቀስ በቀስ ማደግ። ሀሳቡን ይሞክሩ። ሙሉ በሙሉ ንግዶን ከመጀመሩ በፊት ገበያውን ለመፈተሽ በትንሹ አዋጭ ምርት ወይም minimum viable product ወይም አገልግሎት ይጀምሩ። ከስህተቶች ተማር። ውድቀትን አትፍራ። አስፈላጊ ከሆነ ለመማርና ስህተትን ለበጎ እንደ እድል ተጠቀም። ስለዚህ አራተኛው ስኬታማ ቢዝነስን ለመምራት ከሚጠቅሙን ቁልፍ እርምጃዎች መካከል አራተኛው በትንሹ መጀመርና ቀስ በቀስ ማደግ። አምስተኛ፣ የፋይናንስ ችሎታን ማዳበር፣ የገንዘብ ፍሰትን ማስተዳደር፣ በጀት ማውጣትን፣ የበጀት ትንበያዎችንና ወጪዎችን መቆጣጠርን ጨምሮ የ financial መሰረታዊ ነገሮችን በደንብ መረዳቱን ያረጋግጡ። አጭር ኮርስ ይውሰዱ አስፈላጊ ሆነው ከተገኘ። በትክክለኛ ቦታዎች ላይ invest ያድርጉ። ገንዘቦችን በተመደበበት ቦታ ጠቢብ ሁኑ። ገንዘቦችን በምትመድቡበት ቦታ ሁሉ ጠቢብ ሁኑ። ትርፋማነትን ይቆጣጠሩ። ቁልፍ የአፈጻጸም አመላካች ወይም ደግሞ key performance indicator የምንላቸውን ይከታተሉ። ንግዱ ትርፋማ መሆኑን ያረጋግጡ። ስድስተኛ፣ ፈጠራንና መላመድን ይቀበሉ። Adaptability የምንለው ማለት ነው። Creativity and adaptability or innovativeness። ሁልጊዜ ራስን ለማስተማር ይቀጥሉ። ከንግድ አዝማሚያዎች፣ ከቴክኖሎጂ እድገትና አዳዲስ የንግድ ልምዶች ጋር እንደ ዘመኑ ይራመዱ። ከለውጥ ጋር መላመድ በገበያ ሁኔታ ወይም በደንበኞች አስተያየት ላይ በመመስረት በአቀራረቡ ውስጥ ተለዋዋጭ እና አስፈላጊ ሆኖ ሲገኝ ለመጠቅለል ዝግጁ ይሁኑ ማለት ነው።
ሰባተኛው ስኬታማ ቢዝነስን እንድንመራ ከሚያደርገን ቁልፍ ጉዳይ መካከል ጠንካራ ቡድን መገንባት ነው። እንግዲህ በድርጅታችን ውስጥ ወይም በምንሰራበት አካባቢ ትክክለኛ ሰዎችን መቅጠር፣ ጥንካሬውን በሚያሟሉና ራዕዩን በሚጋሩ በሰለጠኑ ግለሰቦች ራስዎን ይክበቡ። ቅንነትን፣ ትብብርን፣ መተማመንን እና መነሳሳትን፣ ሁሌም ለለውጥ መዘጋጀትን የሚያበረታታ የስራ ቦታ ይገንቡ። ይህ ጠንካራ ቡድን መገንባት ስኬታማ ቢዝነስ ለመገንባት ይረዳናል ማለት ነው ውድ ቤተሰቦች። ስለዚህ እነዚህን ቁልፍ ጉዳዮች ሳያውቁ ወደ ቢዝነሱ ቢገቡ ከስኬት ይልቅ ወደ ውድቀት ያመራሉና በጥንቃቄ ሊያዩዋቸው እንደሚገባ የስነ ልቦና ምሁራን፣ በተለይ የቢዝነስ ስነ ልቦና ምሁራን ይናገራሉ ማለት ነው። ስምንተኛ፣ ዋና ግብይትና ሽያጭ ማከናወን። በየትኛውም የቢዝነስ እንቅስቃሴ ውስጥ ጠንካራ የምርት ስም brand ን መፍጠር፣ ግልጽ የሆነ የምርት መለያ መገንባትና በተከታታይ ለታዳሚዎች ማሳወቅ፣ በዲጂታል ግብይት መጠቀም፣ ገበያ በተለይ እንደ ማህበራዊ ሚዲያ፣ በተለይ በዚህ ዘመን የ digital marketing platform ኦች እነ ፌስቡክን ወላ ቲክቶክ ወላ ኢሜል፣ ሌሎች እነዚህን መጠቀም ለንግዱ ስኬታማነት እንደ ትልቅ አማራጭ ይወሰዳል ማለት ነው። ሌላው በደንበኛ ግንኙነት ላይ ያተኩሩ። ታማኝነትን ለመገንባትና ደንበኞችን ለማበረታት ልዩ ልዩ የደንበኛ አገልግሎት መስጠት፣ ለምሳሌ discount ኦችን በሆነ percent እነዚህ መስጠት ዋና የግብይት ሽያጭን ከፍ ለማድረግ የሚረዱ ዘዴዎች ናቸው። ዘጠነኛ፣ የስራ አደብ ይኑርህ ወይም ደግሞ በስራ ትኩረት አድርግ። በተለይ በንግድ እንቅስቃሴ ውስጥ ዲስፕሊን ኑሮ የማንሰራ ከሆነ ከስኬት ይልቅ ወደ ውድቀት ያጋድላል። ለምሳሌ የጊዜ አያያዝ ዲስፕሊን፣ የወጥነት ዲስፕሊን። የጊዜ አያያዝ ስንል ለስራ ቅድሚያ መስጠት፣ የጊዜ ገደቦችን ማስቀመጥ እና ምርታማነትን ከፍ ለማድረግ ትኩረትን የሚከፋፍሉ ነገሮችን ማስወገድ፣ የስራ አካባቢም የንግድ እንቅስቃሴ ላይ distraction ወይም ደግሞ እንቅፋት ሊሆኑ የሚችሉ ነገሮችን ማንሳት ያስፈልጋል ማለት ነው። ከዚያ ውጪ ወጥነት ቁልፍ ነው በንግድ ስራ እንቅስቃሴዎች። ስለዚህ ስኬት በአንድ ጀንበር አይከሰትም። መሰናክሎች በሚያጋጥሙ ጊዜም ለዓላማ ቁርጠኛ መሆን ያስፈልጋል ማለት ነው። የተለያዩ ችግሮች ሊያጋጥሙ ይችላሉ። ስለዚህ የስራ ዲሲፕሊን መኖር እንዲሁም ደግሞ በስራ ላይ ትኩረት ማድረግ አንዱ ስኬታማነትን ለመምራት ከሚረዱን፣ በተለይ በቢዝነስ ዓለም ውስጥ ስኬታማ ለመሆን ከሚጠቅሙ ወሳኝ ጉዳዮች መካከል ዘጠነኛ ነው። 10ኛ፣ ከውድቀቶች ተማር፣ መሻሻልህን ቀጥል ይላል። በንግድ እንቅስቃሴ ውስጥ የተለያዩ እንቅፋቶች ሊያጋጥሙ ይችላሉ። እንቅፋቶችን ተቀበል። እያንዳንዱ ውድቀት ጠቃሚ ትምህርቶችን ይሰጣል። ከእያንዳንዱ ክስተት፣ ከእያንዳንዱ ኪሳራ፣ ከእያንዳንዱ የንግድ እንቅስቃሴ ውስጥ እንቅፋቶችን በመቀበል ልትማርበት ይገባል ማለት ነው። ስህተት የሆነውን ነገር መተንተን፣ ማሻሻያዎችን ማድረግ እና በተሻለ ግንዛቤ ወደፊት መሄድ፣ እንዲሁም ደግሞ ቀጣይነት ያለው ማሻሻያ መፈለግ በማንበብ ሊሆን ይችላል። ኮርሶችን ወይም አጫጭር ኮርሶችን በመማር ሊሆን ይችላል። የሌሎች አስተያየት በግላዊ እድገት ላይ invest ማድረግ፣ በአሁኑ ሰዓት የተለያዩ ፖድካስቶች በቢዝነስ የሚተላለፉ አሉ። እነዚህን መከታተል በእርግጠኝነት ስኬታማ የቢዝነስ እንቅስቃሴ እንዲኖረን ከሚያደርጉን ወሳኝ ጉዳዮች መካከል 10ኛው ነው ማለት ነው። 11ኛ፣ የመቋቋምና ትዕግስትን መለማመድ። በቢዝነስ እንቅስቃሴ ውስጥ ነገሮች በቀጥታ መንገድ አይሄዱም። አንዳንድ ጊዜ ያላሰብናቸው ነገሮች ሊያጋጥሙ፣ በተለይ በጽናት መቆየት። ስኬት ብዙ ጊዜ የረዥም ጊዜ ራስን መወሰንን ይጠይቃል። ለመሰናክል ዝግጁ ይሁኑ እና ወደፊት መግፋቶን ይቀጥሉ። ጭንቀትን መቆጣጠር፣ ስራ ፈጣሪነት አስጨናቂ ሊሆን ስለሚችሉ ጥሩ የአእምሮ ጤና ልምዶችን መለማመድ እና ተግዳሮቶችን በመጋፈጥ መቻልን መለማመድ ያስፈልጋል ማለት ነው። 12ኛው፣ መልሰው ይስጡ። በንግድ እንቅስቃሴዎች ያው ሀብት ይፈራል።
ሀብት ሲፈራ ደግሞ መልሶ ለማህበረሰብ አስተዋጽኦ ማድረግ ደግሞ እጅግ አስፈላጊ ነው። ስለዚህ ለማህበረሰቡ አስተዋጽኦ ማድረግ፣ ንግዶ እያደገ ሲሄድ በበጎ አድራጎት ይሳተፉ። ይህ ሌሎችን ይረዳል ብቻ ሳይሆን አዎንታዊ የምርት ምስልም ለመገንባት ይረዳል ማለት ነው። ሲጠቃለል ስኬታማ ነጋዴ ለመሆን መንገዱ ጥንቃቄ የተሞላበት እቅድ ማውጣት፣ ቀጣይነት ያለው ትምህርት፣ ውጤታማ ውሳኔ አሰጣጥና ከለውጥ ጋር የመላመድ ጠንካራ ችሎታን ያካትታል። ዋናው ነገር ጽናት፣ ተለዋዋጭነትና ከስኬቶ እና ውድቀቶቹ ለመማር ፈቃደኛ መሆን ነው ማለት ነው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱን ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮን like፣ share ማድረጉን እንዲሁም ደግሞ የደወል ምልክት መንካቱን አይርሱ። ሰላማችሁ ይብዛ።